ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከ የተመሰገነ ይሁን። እንኳንም ደግሞ ለአብይ ጾም በሰላም አደረሰን። ጾሙ የሰላም፣ የፍቅር፣ የጤና እንዲሁም ደግሞ ሀገራችን ከጦርነት ሰላም ሆና ነፃ ሆና ሕዝባችን ተደስቶ የሚኖርበት ዘመን፣ እንዲሁም ደግሞ የውጭ ጠላት ደግሞ በሰላም ወደ ሀገሩ በሰላም የሚኖርበት፣ የማይነካን፣ የማይጠጋን፣ ለክፋት የማይመጣበት ዘመን ያድርግልን። ዛሬ ደግሞ እዚህ ጋር የምናየው የቴምርን smoothie ነው። ቴምር smoothie አሁን በወቅቱ ጾም ስለሆነ ለጿሚ እህቶች ወንድሞቼ፣ ለደካሞች specially እንዲህ በእድሜ አጥንታችን ለሚሳሳ ለደካሞች ይሄ በጣም ፍቱን ጠቃሚ ነገር ነው ብዬ ነው የማስበው። አጥንታችንን የሳሳውን አጥንታችንን ያጠነክርልናል። ለአይምሯችን ደግሞ አይምሯችንን ፈጣን እንዲሆን ይረዳናል። ብዙ ጠቀሜታ ነው ያለው። ጎግል ላይ check አድርጉ፣ ማንበብ ትችላላችሁ። ይህንን ለመግለጽ እኔ ቪዲዮ ስለማይበቃኝ እናንተ search አድርጉና find out ታደርጋላችሁ ማለት ነው። እኔ አሁን አሰራሩን ነው የማሳያችሁ። በጣም ቀላልና simple ነው። በቀን ይቺን በሲኒ በቡና ስኒ አንድ ብትጠጡ፣ ማታ ላይ ብትጠጡ ቀናችሁ በሙሉ ረጅም ሰዓት ጾም መጾም ትችላላችሁ። ብርታት ይሰጣችኋል፣ ጉልበት ይሰጣችኋል። እንደገና ደግሞ በሽታን ይከላከልልናል። በዚህ በወቅቱ ብዙ በሽቶች አሉና እነሱን የመከላከል አቅሙ ከፍተኛ ነውና እባካችሁ ለእናንተ share ላርጋችሁን የምጠቀመው ብዬ ነው። ከጠቀማችሁ እንግዲህ ተጠቀሙበት። እንዲሁም ደግሞ ለእህቶች ወንድሞቻችን share በማድረግ ቪዲዮውን እንዲያዩትና እንዲጠቀሙበት እባካችሁ እላለሁኝ። በተረፈ ወደ ስራው እንሂድ። አብራችሁኝ ስለምትሆኑ ከልብ በጣም አመሰግናለሁኝ። ወደ አሰራሩ እንሂድ። እንግዲህ የቴምር ጁሳችንን ለመስራት እዚህ ጋር ይሄው ቴምር አንድ ኩባያ ቴምር ለ4 ሰዓት ነው የዘፈዘፍኩትኝ። እናንተ ሌሊትም አሳድራችሁ መዘፍዘፍ ትችላላችሁ። እዚህ ጋር የቀረፋ powder ግማሽ የቡና ማንኪያ አለኝ ማለት ነው። አሁን በእነዚህ በሁለት ነገሮች ነው የቴምሩን ጁስ የምንሰራው። ያው ቴምር እንደምታውቁት በጣም ብዙ ጠቀሜታ ያለው፣ በሽታ ተከላካይ የሆነ፣ ጤናማ፣ specially እንደዚህ በጾም ሰዓት ብዙ ጥቅሞችን ይሰጠናል። ትንሽ ቴምር ጁስ ከጠጣን all day በጣም strong ሆነን ያቆየናል፣ በሽታን ይከላከልልናል ማለት ነው። አሁን ይሄንን እንዳለ መጀመሪያ ግን ከመዘፍዘፋችሁ በፊት በውሃ ማለቅለቅ አለባችሁ። ቴምሩ አንዳንድ ጊዜ ቆሻሻ ይይዛል እና በንጹህ ውሃ አለቅልቃችሁ ንጹህ ውሃ ነው መዘፍዘፍ ያለባችሁ። ይሄው አሁን እኔ ካሁን ከነ ውሃው ነው የምፈጨው ማለት ነው። እንደገና ደግሞ ፍሬ የሌለውን ማለት ነው። እኔ አሁን ፍሬ የሌለውን የቴምር አይነት ነው የገዛሁትኝ። እናንተም ፍሬ የሌለውን፣ ፍሬ ያለው ካላችሁ ፍሬውን አውጥታችሁ እንደዚህ ማዘጋጀት ትችላላችሁ ማለት ነው። አሁን ይሄንን ከነ ውሃው ማሽኔ ውስጥ ከተውና እናያለን ማለት ነው። Juice maker ውስጥ ከተዋለሁኝ። እንግዲህ መጠኑን ውሃውን የተጠቀምኩትኝ ስዘፈዝፍ በአንድ ኩባያ፣ sorry፣ በ2 ኩባያ ውሃ አንድ የሻይ ሲኒ ቴምር ነው የተጠቀምኩት ማለት ነው። አሁን እንደገና አንድ የሻይ ሲኒ ጨምራለሁ ማለት ነው። ስለዚህ ለ3 ኩባያ አንድ የሻይ ሲኒ ቴምር ማለት ነው አሁን የምጠቀመውና አሁን ይሄንን እንደገና ደግሞ ቀረፋውንም እጨምራለሁኝ። እንደምታዩት ቀረፋዋ እጨምርና ቀረፋው የሚጠቅመን taste ኡን ለማጣፈጥ፣ በቃ የቀረፋው taste ቆንጆ ነው። እንደገና ደግሞ ቀረፋም ደግሞ ለጤንነታችን ጠቃሚ ብዙ ጠቃሚ ነገሮች አሉት። ጉግል ላይ check አድርጉ። Cinnamon powder ማለት ነው እና ይጠቅመናል። Specially እንዲህ ጾም ሰዓት በምንሆንበት ጊዜ፣ long hour በምንቆይበት ጊዜ ሰውነታችንን፣ አጥንታችንን፣ ለአጥንት መሳሳት ሁሉ ይጠቅማል ቴምርና የሚጠቅመውን ነገር በሙሉ እንግዲህ ለዘጠኝ ነገሮች የሚጠቅም ነገር ነው። አብረን እናያለን ለምን ለምን እንደሆነ። አሁን እንግዲህ እንደዚህ ክድን አረግና እንግዲህ የቴምር ጁሳችን እዩት፣ ውፍረቱ ይህንን የመሰለ ድልድል ያለ ቆንጆ ይኸው እንግዲህ smoothie ው ይሄንን ይመስላል። እንግዲህ እንደምታውቁት የቴምር ጥቅሞች በጣም ብዙ ናቸው። ዘርፈ ብዙ ነው ቴምር። 15 አይነት ሚኒራል ይገኝበታል። እንዲሁም ደግሞ ካንሰርን የመከላከል አቅሙ በጣም ከፍተኛ ነው። እንደውም ደግሞ ከ9 በላይ የጤና ጥቅሞች አሉት። ለምሳሌ አንደኛውን ብናይ ኃይልና ጉልበትን ይሰጠናል። ጤናማ የሆነ ኃይልና ጉልበት፣ እንዲሁም ደግሞ የምግብ መፈጨት ስርዓት ያስተካክልልናል። ለሆድ ድርቀት፣ ሆዳችን ሲደርቅ፣ እንደውም ለሆድ መነፋት፣ እንዲሁም ደግሞ የምግብ መፈጨትን ውህደት በትክክል ቶሎ ምግባችን በሰውነታችን ፈጭቶ ስራው እንዲሰራ ይረዳናል። ለአጥንት መሳሳት፣ የአጥንት መሳሳት ማለት በእድሜ የሚመጡ የአጥንት መሳሳቶችን ቴምር የማስተካከል አቅም አለው፣ አጥንታችንን የማጠንከር ማለት ነው። እንዲሁም ደግሞ የደም ማነስ በ iron የበለጸገ ስለሆነ የቴምር የደም ማነስን ያስተካክልልናል። ለልብ ህመም፣ ለልብ ጤንነት ደግሞ በጣም ጠቀሜታ አለው። በስትሮክ የመጠቃትን እድል ይቀንስልናል። ምክንያቱም ልባችንን በትክክል እንዲሰራ ይረዳናል ማለት ነው። መጥፎ የሆኑ ኮሌስትሮሎችን ደግሞ ያስወግድልናል። ከብዙ በሽታ ይታደገናል ማለት ነው። የምግብ allergic ን፣ ምግብ allergic በሚኖርብን ጊዜ አሁን ለምሳሌ ይሄ የምግብ allergic ኩን ይቆጣጠርልናል። ከምግብ allergic ነት ሊከላከልልን ይችላል። እንዲሁም ለአይምሯችን ጤንነት የተሻለ የአይምሮ እንዲኖረን ይረዳናል። የማሰብ ችሎታችንን ፈጣን ያደርገዋል። እንዲሁም ደግሞ በበሽታ በመከላከል አቅሙ ከፍተኛ ነውና የካንሰር የመያዝ እድላችንን ይቀንሳል ማለት ነው። እንደኔ እንደኔ ቴምርን በደንብ ብትጠቀሙ፣ especially እንደዚህ ጾም ላይ በምንሆንበት ሰዓት በቀን በቡና ሲኒ እንኳን አንድ ይችን በቡና ስኒ አንድ ብትጠጡ በጣም ጠቃሚ ነው ብዬ አስባለሁ። ማታ ልትተኙ ስትሉ አንድ የቡና ስኒ በዚች ጠጥታችሁ ብትተኙ ይህን ጁሱን፣ ያው ብዙ ጊዜ እንደሚባለው ሶስት ቴምር በቀን መብላት ከብዙ በሽታ እንደሚከላከልልን ሐኪሞችም ይገልጻሉና ይችን አንድ የቡና ስኒ ብትጠጡ በቃ next day አጥንታችሁን ጉልበታችሁም አቅምም ይኖራችኋልና ከበሽታም ይከላከልልናል። ለዚህ ለወቅቱም ደግሞ በጣም ጥሩ ነው። በሽታችንን በራሳችን በምግባችን እየተከላከልን ጾማችንን ለረጅም ሰዓት መጾም እንችላለን ማለት ነው። እንግዲህ እግዚአብሔር ይርዳን። በተረፈ አብራችሁን ስለቆያችሁ ከልብ አመሰግናለሁ። በተጨማሪ ደግሞ ስለ ቴምር ጎግል ላይ ገብታችሁ search አድርጉ። በጣም ብዙ ነገር ትረዳላችሁ ማለት ነው። እኔ የነገርኳችሁ ባጭሩ ነው፣ የአቅሜን ነው። እናንተ ደግሞ በሰፊው ማወቅ ትችላላችሁ ማለት ነው። በተረፈ አብራችሁ ስለሆናችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አዲስ የሆናችሁ ደግሞ ደወሏን click በማድረግ፣ all የምትለዋን click በማድረግ ቤተሰብ የሆናችሁ አዳዲስ ቪዲዮዎቼን በምለቅበት ሰዓት በቶሎ ወደ እናንተ ይደርሳችኋል ማለት ነው። ነባሮች ደግሞ ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ እግዚአብሔር ያክብርልኝ ነው የምለው። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። አመሰግናለሁ። Bye.